ጀብድ መስራት የማይሰለቻቸው የፋኖ ኃይሎች ዛሬም አንዱን ኮሎኔል እንዳጋደሙት የደረሱ መረጃዎችም አመላክተዋል። በልዩ ኦፕሬሽን ኮሎኔሉን ጨምሮ በርካታ አጃቢዎችና ሙሉ ሰራዊቱ በፋኖ ኃይሎችም ተደምስሷል። በወለጋ ጦርነቱም ተጧጥፎ እንደቀጠለ መረጃዎች አመላክተዋል። አራት ሻለቃ አመራሮች ከነ አጃቢዎቻቸውም እጅ ሰጥተዋል ነው የተባለው። ብዛት ከ300 በላይ የነፍስ ወከፍ መሳሪያም በፋኖች ተማርኳል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ራስ አሞራ ውብነህ ሶስተኛ ኮር ታላቅ ድልን አስመዘገብኩ ሲል መረጃውንም ልኮልናል። ከዚህ ጋር በተገናኘ ተጨማሪ መረጃዎችን ማስደምጣችኋለሁ። በዚህ ቀጠናም አጀብ የተባሉ ጀብዶችም እንደተፈጸሙ መረጃዎችም ደርሰውኛል። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ እነዚህንና ሌሎች መሰለ አሁናዊ ሰበር ወቅታዊ መረጃዎችንም ታደምጣላችሁ። አብራችሁ ቆዩም። ቀን ከቀን ጀብድ መስራት የማይሰለቻቸው የፋኖ ኃይሎች ሌተናል ኮሎኔሎችን በቀለ ይኑር ሮባ በአማራ ፋኖ በጎጃም ቻው ተብሏል። ባሳለፍነው ሰኔ 30 በነበረው ከፍተኛ ጦርነት ይዞት የገባው ጦር ከፊሉ ሲማረክ ሌላው ተደምሷል። ሌተናል ኮሎኔልም በቀለ ግንባሩን ተመቶም ወደማይቀረው እንደተሸኘ መረጃዎች ተሰምተዋል። ወለጋ ላይ ጦርነቱ ተጠናክሮ የቀጠለ ሲሆን አራት ሻለቃ አመራሮች ከነ አጃቢዎቻቸው እጅ ሰጥተዋል። ብዛት ያለው የነፍስ ወከፍ የቡድን መሳሪያም ተማርኳል። ተቆርጠው እጅ አንሰጥም ያሉትም የተጠናከረ እርምጃም እየተወሰደባቸው ይገኛል። በትናንትናው ዕለት ገና በማለዳ ጦርነት የተጀመረበት ቦታ ወንዙ ሸለቆ በሙሉ በአገዛዙ አስክሬንም ተሞልቷል። የባገኔ ቀበሌ አስተዳዳሪ ሾሹምር ከተማ ላይ በመቆጣጠር ተችሏል ሲሉ የመረጃ ምንጮች ተናግረዋል። በዚህም በወለጋ ግንባር በወለጋ ክፍለ ሀገር ኬረሞ ወረዳ በአምስት ግንባሮችም የአገዛዙ ሰራዊት ድባቅ ተመቷል። የመከላከያ ሰራዊት በአማራ ሕዝብ ላይ ግልጽ ወረራ በፈጸመ በርካታ አማራዎችን ባፈናቀለበትና በጅምላ በገደለበት ወለጋ ምድር የወለጋ ክፍለ ሀገር እዝም ቢዛሞ ከፍተኛ ድልን በጠላት ላይም ተቀናጅቷል። ለመረጃ ምንጮቻችን ገለጻ ከሆነ በማዳ ወረብ ግንባር የገባው አንድ ሻለቃ ሙሉ ለሙሉም ሲደመሰስ ሻለቃ መሪውን ጨምሮ 19 አባላት ተማርኳል። ከፍተኛ ወደ ውጊያ በድል ታጅቦ ሲቀጥል በሻሹምር ግንባር የገባው ሌላኛው የጠላት ኃይልም የሰራዊት አባላቱ ሙሉ ለሙሉም ተደምሷል። ሻለቃ መሪው ከነ አጃቢው ተማርኳል። ጠላት እንደ በረዶም በተነጠፈበት የወለጋ ምድር 2 ዲሽቃ፣ 5 ብሬን፣ 2 ስናይፐር፣ 309 ክላሽ፣ 4420 በላይ ክላሽ ጥይት፣ ከ3400 የብሬን ጥይትና 208 የበላይ የጠላት ኃይልም ተደምሷል ነው የተባለው። የአማራ ፋኖ ብሔራዊ ኃይል እያደረገ ያለውን ተጋድሎ አጠናክረው ቀጥሏል። በትላንትናው ዕለትም አነጋግ ጀምሮ የወለጋን አማራ እረፍት አልባ ለማድረግ የተንቀሳቀሰውና ፋኖን ለማጥፋት የተንቀሳቀሰው የአብይ አህመድ ቅጥረኛ ሰራዊት በተርቦች የወለጋ ክፍለ ሀገር ፋኖ ኬረሞ ወረዳ በአምስት ግንባሮች ድባቅ ተመቷል። በኬረሞ ወረዳ ሴር ጆሮም ቀበሌ ማድ ወረብ ግንባር ላይ የገባው አንድ ሻለቃ ኃይልም ሻለቃ መሪውን ጨምሮ በርካቶችም ተደምስሰዋል። ለመረጃ ምንጮቻችን ገለጻ ከሆነ ሁለት ሻለቃ መሪዎችና 25 አባላት ተማርኳል። አንድ ድሽቃም ከነተተኳሹ ገቢ ተደርጓል ሲሉ የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል። በእነዚህ ቀጠናዎችም አጀብ የተባሉ ጀብዶችም ተፈጽመዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ራስ አሞራ ውብነህ ሶስተኛ ኮር ታላቅ ድልን ተጎናጸፍኳል። እንደ መረጃ ምንጮቻችን ገለጻ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራ ውብነህ ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦርና አያሌው ብሩ ክፍለ ጦር በትላንትናው ዕለት ሐምሌ 3 ቀን ሰሜን ጎንደር ዞን ከበለሳ ወደ ስራ ለኦፕሬሽን የወረደውን የጠላት ኃይል ጋር ባደረጉት ተጋድሎ ከ60 በላይ ያገዛዙ ወንበር አስጠባቂ ሰራዊት ሙሉ ለሙሉ በሚባል ደረጃ ተደምስሷል። ውጊያው ዘክረ ገደብዬ በሚል እየተካሄደ ሲሆን በዚህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በድል ሆኖ የምርኮኛውን ብርሃኑ ጁላ ሰራዊት የነፍስ ወከፍ መሳሪያም ጭምር ተቀብሎታል። ልዩ የተባለ ኦፕሬሽንም ዛሬም ድረስ እንደቀጠለ ነው ሲሉ የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል። ዝክረ ገደብዬ በሚል የተጀመረው ልዩ ዘመቻ ተጠናክሮም እንደቀጠለ ነው ሲሉ የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል።
ምንጃር ሀገረ ሰላም ተጨማሪ ኃይል ወደ ብረት እየገባ ሲሆን ሰኞ ገበያ፣ አክርሜት፣ ጨቆላላ 0706 በሚባሉ ቦታዎች በአራት አቅጣጫ ከሄደው ወራሪ ውጊያ በመካሄድ ላይ እንደሚገኝ የደረሱ መረጃዎችን አመላክቷል። በዚህ ቀጠና የተጠናከረ መረጃንም በቀጣይ በመረጃ ሰዓት ያካፍላችኋለሁ። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ መደመጥ አለባችሁ ብዬ ያሰብኳቸው ሰበር መረጃዎች እነዚህ መስሉ ነበር። ለሁላችሁም መልካም ረፋድ፣ መልካም ቀን ተመኘሁም።